በአሁኑ ወቅት ሁሉም የጸጥታ ኃይሎች የተሻለ አቋምና ብቃት ላይ ይገኛሉ ሲሉ ጠቅላይ ሚኒስትር አብይ አህመድ ዛሬ አስታወቁ።
ጠቅላይ ሚኒስትር አብይ አህመድ በባህር ዳር ከተማ በተካሄደው የአማራ ክልል የጸጥታ ኃይሎች የእውቅናና የምስጋና መርሃ ግብር ላይ ተገኝተው መልእክት ያስተላለፉ ሲሆን፣ በብሔር፣ በቋንቋ፣ በሃይማኖት፣ በፖለቲካ ተከፋፍለዋል በሚል የተሳሳተ ስሌት ጠላቶቻችን ስህተት እንዳይፈጽሙ ጥንቃቄ ሊያደርጉ ይገባል ሲሉም አሳስበዋል።
የሁሉም ክልሎች ልዩ ኃይሎች በተሻለ አቋምና ብቃት ላይ እንደሚገኙና ይህም ለኢትዮጵያ ሰላም፣ አንድነትና ሕልውና ዋስትና እንደሆነ የጠቀሱ ሲሆን፣ በዛሬው ዕለት የተሰጠው ሽልማት የሕይወትና የደም ዋጋ ለከፈሉ እንዲሁም በገንዘብና በእውቀት ለሀገራቸው አስተዋጽኦ ላበረከቱ መላ ኢትዮጵያውያን የተሰጠ እንደሆነ መናገራቸውን የኢትዮጵያ ፕሬስ ድርጅት ዘግቧል።
ጠቅላይ ሚኒስትሩ በባህር ዳር ባደረጉት አጭር ቆይታ በአባይ ወንዝ ላይ እየተገነባ ያለውን በገመድ የተወጠረ ድልድይ የስራ ሁኔታ የጎበኙ ሲሆን፣ ከባህር ዳር ከተማ በመገንባት ላይ ወዳለው የአባይ ወንዝ ድልድይ ለመድረስ የሚያስችለውንም የመንገድ ግንባታ ጎብኝተዋል። እንዲሁም ግንባታዎቹ በመጪው ዓመት እንደሚጠናቀቁ የጠቅላይ ሚኒስትር ፕሬስ ሴክሬታሪያት ጽሕፈት ቤት በማህበራዊ ትስስር ገጹ ላይ አስፍሯል።
የፍትህ ሚኒስቴር ከታክስ ጋር ተያይዞ ይግባኝ ለማለት መታወቅ አለባቸው ያላቸውን ጉዳዮች ያመለከተ ሲሆን፣ ይግባኝ የሚያቀርብ ማንኛውም አካል ይግባኝ ማለት የሚችለው በሁለት አይነት መንገድ መሆኑን እወቁልኝ ብሏል።
ይግባኝ ባዮች ለፌዴራል ታክስ ይግባኝ ኮሚሽን ይግባኝ ማመልከቻችሁን ካቀረባችሁና የውሳኔ ማስታወቂያ ከተቀበላችሁ ጀምሮ 30 ቀን ያላለፈው መሆን አለበት ያለ ሲሆን፣ አከራካሪ የሆነው የገንዘብ መጠን የገቢዎች ጉዳይ ከሆነ 50%፣ የጉምሩክ ጉዳይ ከሆነ 100% የተከፈለበት ደረሰኝና አባሪ ሰነዶችን በማስረጃነት በመያዝ ከይግባኙ ጋር ማቅረብ አለባችሁ ብሏል።
ይግባኝ የሚያቀርብ አካል ይግባኝ ማለት ከሚችልባቸው መንገዶች አንደኛው በገቢዎች ወይንም በጉምሩክ ጉዳይ ኖሮት ለጉዳዩ በሁለቱ አካላት የመጨረሻ ውሳኔ የተሰጠውና በ30 ቀን ጊዜ ውስጥ የቀረበ መሆን ያለበት ሲሆን፣ ሁለተኛው ደግሞ ከ30 ቀን በኋላ ዘግይቶ ለሚመጣ የዘገየበት ምክንያት ከአቅም በላይ መሆኑን ማስረጃ አቅርቦ ሲፈቀድለት ብቻ እንደሆነ የፍትህ ሚኒስቴር በማህበራዊ ትስስር ገጹ አስታውቋል።
እንዲሁም የይግባኝ አቤቱታ መረጃው ተሟልቶ መቅረቡ ከተረጋገጠ መዝገቡ 24 ሰዓት ባልሞላ ጊዜ ውስጥ መዝገቡ ተከፍቶ መጥሪያ ለሚመለከተው አካል እንደሚላክና የተላከለትን ይግባኝ መልስ ሰጪው አካል በ15 ቀን ጊዜ ውስጥ ምላሹን በችሎት እንደሚያቀርብም ተገልጿል።
የተባበሩት መንግስታት ድርጅት በኢትዮጵያ ኤችአይቪን ለመከላከል ለሚደረገው እንቅስቃሴ የሚውል የ106 ሚሊዮን ዶላር ድጋፍ ማጽደቁን አስታውቋል።
ድርጅቱ ይህንን በጀት ያጸደቀው ለኤችአይቪ ኤድስ ተጋላጭ ለሆኑ ሰዎች አስቸኳይ ድጋፍ ከሚያደርጉ ዓለም አቀፍ የተራድኦ ተቋማት ጋር ካካሄደው ስብሰባ በኋላ ሲሆን፣ ድጋፉ ቀጣይነት ያለው እንደሆነም ገልጿል።
የጤና ሚኒስቴርን ወክለው ስብሰባውን የተካፈሉት ሚኒስትር ዴኤታው ዶክተር ደረጀ ዱጉማ ፕሮጀክቱ በጦርነት የጤና ተቋማቶቻቸው በወደሙባቸው አካባቢዎች በስፋት እንደሚተገበር አስታውቀዋል።
እንዲሁም የተራድኦ ድርጅቶቹ መሰል ድጋፎች በቀጣይነት እንደሚያደርጉ ማስታወቃቸውን የአሜሪካን ኤምባሲ በማህበራዊ ትስስር ገጹ ላይ አስፍሯል።